ያ ሰላም፣ ያ ሰላም፣ ያ ሰላም። ቀጣይ አሁን ደግሞ የምናየው ማለት ነው የሒራ ዋሻ።
Oh, like I just wanna cry። ማልቀስ ነበር የፈለጉት። በቃ ማልቀስ፣ ከሰዎች ጋር ባላወራ፣ ከዛ የነበረው ሰላም ካላ ጋር አውርታችሁ ምን ብላችሁ ምናምን። Sorry አንዴ።
ጠላት መጣ ደረሰባቸው። ከተራራው ከዋሻው በላይ ቆሞ እንትን እያላቸው ነበር። ኮቴያቸውን ሁሉ ሰምተው ነበር ነቢ ሰለላሁ ዐለይሂ ወሰለም እና አቡበክር። አቡበክር ፈርቶ በዚህ ሰዓት ምን አለ? يا رسول الله، إنهم لو نظر أحدهم تحت قدميه لأبصرنا አላቸው። አንዳቸው ከእግሩ በታች ቢመለከት ያየናል እኮ ብሎ በጣም ፈራ። ነቢያችን ሰለላሁ ዐለይሂ ወሰለም ما ظنك باثنين الله ثالثهما አሉት። ሶስተኛቸው አላህ ስለሆነላቸው ሁለት አካሎች ምን ታስባለህ አንተ አቡበክር አሉት። لا تحزن إن الله معنا፣ አትዘን አትፍራ፣ አላህ ከእኛ ጋር ነው አሉት። ከዚያ በኋላ ጠላቶቹ ተመለሱ። ነቢ ሰለላሁ ዐለይሂ ወሰለም ከዚህ ተራራ ወጥተው ከዋሻው ወጥተው ሄዱ ማለት ነው። እና የዚህ ተራራ ላይ የሚገኘው ዋሻ ታሪክ ይህን ይመስላል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ዲን ይህንን ኢስላም ለትውልድ ለማስተላለፍ ከባድ መስዋዕትን ከፍለዋል። ከዚያ ከመካ ጀምሮ አስቡት፣ ይህን ሁሉ ተራራ በእግራቸው መጥተው እዚህ ጋር ተቀምጠው ነበረ። ዐለይሂ ሰላቱ ወሰላም። አሰላሙ አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አማን ናችሁ? ሰላም ናችሁ? ሼህ ኡስማን አወቃችሁ? አማን ናችሁ? ሰላም ናችሁ? ስላገኘን በጣም ደስ ብሎናል።
ያ ሰላም፣ ያ ሰላም፣ ያ ሰላም። ቀጣይ አሁን ደግሞ የምናየው ማለት ነው የሒራ ዋሻ። ቀጣይ የሒራ ዋሻ ነው የሚታየው። የሚገርማችሁ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም እዚህ እያወራችሁ ነው፣ እዚህ እየነገርኳቸው live ላይ እና ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ በዚህ ተራራ ውስጥ ሳሉ፣ እዚህ ተራራ ውስጥ እያሉ የሚበሉትና የሚጠጡት ምግብ የላቸውም ነበር። ማን ነበረች የምታመላልሰው? የአቡበክር ስዲቅ ረዲየላሁ ዐንሁ ልጅ አስማ ቢንት አቡበክርን ስዲቅ እሷ ነች። ይህን ሁሉ ተራራ የጀማ ገና ወጣት ልጅ ነች፣ ገና ልጅ ነች። ያን ምግብ ታመላልስ ነበር እርሷ። የአቡበክር ስዲቅ ረዲየላሁ ዐንሁ ልጅ ደግሞ አብዱራህማን ምን ያደርግ ነበር? የአይሻ ወንድም ማለት ነው። መካ ላይ ስለ እነርሱ የሚነገረውን ዜና እየሄደ እየሰማ መጥተው ይነግራቸው ነበር። የአቡበክር ስዲቅ ረዲየላሁ ዐንሁ አገልጋይ ወይንም ባሪያ ደግሞ ምን ያደርግ ነበር? ነቢ ሰለላሁ ዐለይሂ ወሰለም እና አቡበክር የሄዱበትን ቦታ መጥቶ ኮቴያቸውን ሰው እንዳያገኘው ምን ያደርግ ነበር? እየሄደ በፍየል እንትን ያስረግጠው ነበር። በቃ ሰው በዚህ አላለፈም እንዲባል ማለት ነው። ይህን ሁሉ መስዋዕት ተከፍሎበታል። ይህን ይመስላል።
እንኳን አገኘ ደስ አለኝ።
ግቡና መጨረሻ ላይ ይገባሉ።
እናመሰግናለን ሁሱዬ። አንድ ከተማ ተገናኘን።
ይሄ ተራራ፣ ይሄ ተራራ።
እሰይ። በዛው እንግዲህ እያስጎበኘን ነው። ቪዲዮ የደበራችሁና መውጣት ትችላላችሁ። By the way scroll አድርጉ። ስልኩ እጃችሁ ላይ ነው።
ይሄ ተራራ እዚህ ጋር ነበረ።
የኔ ስልክ ነው።
አዲስ ዓለም አይተሽዋል መሰለኛ። ድምፅሽ አይሰማኝም። በጣም ጫጫታ ቦታ
እሺ፣ ችግር የለውም። ቀጥል ቀጥል። It's okay፣ ቀጥል።
አይተሽዋል ይሄን ቦታ?
ይሄኛውን ገና ነገ ነው የምናየው። ትናንት እንትን ብቻ ነው ያየነው፣ ካባን ብቻ ነው ያየነው።
ना तो लैंग्वेज का पता ना किसी चीज का पता।
ሸክራን እንትን በል። አይ አይ፣ ያ ሰላም፣ ያ ሰላም። ይሄን ይመስላል ያ ጀማዓ።
वो बोला उन्होंने कहा यार तनख्वाह बंद कर, इसको बोल तनख्वाह बंद करेंगे। मैंने कहा तुम बोलो, हम क्या बोलेंगे?
አንዴ tap አድርጉ። ሒራ ዋሻ ነው አሁን። አሁን ደግሞ የምንሄደው ሌላ ቦታ ነው። አንድ ጊዜ መልካም። አሁን ደግሞ አረፋ ተራራ እንሄዳለን። ያ ጀማዓ፣ አረፋ ተራራ እንሄዳለን። ይህ ተራራ ተመልከቱት ያ ጀማዓ፣ በጣም ትልቅ ተራራ እኮ ነው። ወላሂ በጣም ረጅም ተራራ ነው። ነቢ ሰለላሁ ዐለይሂ ወሰለም ይህን ሁሉ መስዋዕት አስከፈሏቸው። የኛ የዋህ ነቢይ ሳይሰድቧቸው፣ ሳይዘልፏቸው፣ ምንም ሳያደርጓቸው ለምን ወደ አንዱ አምላክ ወደ አላህ ሰበክ በሚል ነው። ወደ ኢስላም ለምን ጠራህ ሰዎች፣ ይህን አስተምሮ አቋርጥ፣ እሺ አቋርጫለሁ ቢሏቸው ደስታቸው ነበር። ግን ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? የመካ ከሃዲያኖች ብዙ ነገር ያቀረቡላቸው፣ ብዙ ነገር መደራደሪያ አቅርበውላቸዋል። ምን አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም? አንተ ይህን አስተምሮ አቋርጥ እንጂ ከፈለክ የምትፈልጋቸውን የቁረይሽ ቆንጆ 10 ቆንጆዎች እንድርሃለን። ሚስት ከሆነ የምትፈልገው፣ ሴት ከሆነ፣ ገንዘብ ከሆነ ከሁላችንም በላይ ሀብታም እናደርግሃለን። ስልጣን ከሆነ ከሁላችንም በላይ ስልጣን እንሰጥሃለን። ያለ አንተ ማንኛውንም ነገር አንወስንም አንተ ካላልክ በስተቀር ነው። ይሄን ሁሉ አቀረቡላቸው። ግን አንዱን አምላክ አምልኮ የሚለውን አስተምሮን አቋርጥልን፣ አማልክቶቻችንን አትንካብን፣ ጣዖት ናቸው ብለህ አታውግዝብን። ወታቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لو وضعوا الشمس في يميني፣ ይሄ ነገር ባቀረቡላቸው ጊዜ፣ والقمر في يساري على أن أترك هذا الأمر لن أتركه حتى يبلغه الله ما أراده أو أهلك دونه، أو كما قال النبي صلى الله عليه وسلم። አይደለም እነዚህ ያቀረባችኋቸውን ነገራቶች ፀሐይን በቀኝ እጄ ብታስቀምጡልኝ፣ ጨረቃን በግራ እጄ ብታስቀምጡልኝ በፍጹም ይህን የጀመርኩትን አስተምሮ ልተወው አልችልም። ወይ አላህ እስከሚፈልግበት ቦታ እስኪያደርሰው ድረስ፣ አለበለዚያ እኔ እስከሞት ድረስ አሉ። የጽናት አባት ነቢይ ሰለላሁ ዐለይሂ ወሰለም በዚህ ላይ ቃላቸው ላይ ጸኑ። እውነተኛ ናቸውና እውነተኛ ሰው ነው የሚጸናው፣ ውሸታም አይጸናም። ነቢያችን ሰለላሁ ዐለይሂ ወሰለም እውነት ናቸውና እውነትን ይዘዋል። እውነተኛ ናቸውና በእውነት ላይ ጸንተዋል። በጣም ከባባድ መስዋዕቶችን ከፍለዋል። በጣም ብዙ መከራዎችን አሳልፈዋል። ይሄ ሁሉ የምንሄድበት ተራራ እንዳለ ነቢ ሰለላሁ ዐለይሂ ወሰለም ትውልድ ኢስላምን አትሰብክም፣ ወደ አንዱ አምላክ አትጠራም ብለው ያስከፈሏቸው መስዋዕት ነው። ታቸዋል። እና አሁን ቀጥታ ወደ አረፋ ተራራ። ከ10 ደቂቃ በኋላ አረፋ ተራራ እንደርሳለን። አረፋ ተራራ።
አሁን ደግሞ የምንሄደው ወደ አረፋ ተራራ ነው የምንሄደው። አረፋ፣ ሙዝደሊፋ፣ ሚና አንድ ላይ ከሐጅ ስራ ጋር ተያይዞ መናሲክ የሚደረግበት ቦታዎችን ነው የምናየው። አረፋ ተራራ ይሰማል?
ያ ጀማዓ ህይወት
ለሱ ይሰራል። አሁን ይሰማል? አሁን የምንሄደው ወደ አረፋ ተራራ ነው። አረፋ ከሐጅ ስራ ጋር ተያይዞ የሐጅ ዋነኛው ተግባር የሚፈጸምበት ቦታ ነው። አልሐጁ አረፋ፣ ሐጅ ብሎ ማለት አረፋ ላይ መቆም ነው። ሁጃጆች በ9ኛው ቀን መጥተው የአረፋ ተራራ ላይ የሚቆሙበትን ቦታ ነው የምናየው። አረፋ አረፋ ተብሎ የተሰየመው ለምንድን ነው? ዑለሞች በዚህ ጉዳይ የተለያየ አይነት ሀሳብ ወይም ሀሳቦች አሏቸው። አንዳንድ ዑለሞች لأن الناس يتعارفون فيه፣ ሰዎች የሚተዋወቁበት ቦታ ስለሆነ ነው አረፋ የተባለው ይላሉ። አንዳንዶች ደግሞ لأن جبريل عليه السلام፣ ጅብሪል ዓለይሂ ሰላም አባታችን ኢብራሂም ዓለይሂ ሰላምን ስለ ሐጅ ስራ ያሳወቀው ቦታ ስለሆነ ነው የሚሉም ዑለማዎች አሉ። እንዲሁም አደምና ሐዋ እዛ ከጀነት ከወረዱ በኋላ እዛ ቦታ ላይ የተዋወቁበት ቦታ ነው የሚሉ ዑለማዎች አሉ።
Like ዓለም ደግሞ ጫጫታው፣ ታክሲው፣ ትራንስፖርቱ፣ ሆቴል፣ ሰዎች ጋር ማውራት ምናምን ምናምን interaction ኑ መልሶ ወደሚበጠብጥ ቦታ ሲወስዳችሁ oh, like I just wanna cry፣ ማልቀስ ነበር የፈለኩት። በቃ ማልቀስ።
ከሰዎች ጋር ባላወራ ከዛ የነበረው ሰላም ካላህ ጋር አውርታችሁ ምን ብላችሁ ምናምን፣ sorry አንዴ። ወደ ምን ምን ላይ እያወራን ነበረ? ምን እየነገርኳችሁ ነበረ? ደጃል ደጃል mute ተደርጋል። Bravo። ቤቱ በጭስ ሲታፈን አይደለም እንዴ የሚጮህ እኮ? እንደዛ ነበረ። እኔ ግን ያው ምንም እንትን የለ፣ ግን ዝም ብሎ ሶስት አራት ስደውላቸው ደግሞ ታች አይመልሱም። እንደዛ ነበር። እኛ ኤምሬትስ ደግሞ ወይ emergency ልምምድ ሲያደርጉ በዓል የት ነሽ? ልውጣ ወይስ አናግሪም እንዳልገባኝም የጣሉበት ነው እና እዛ ጋር ቆማችሁ like የ footprints ኡን እንደዚህ እግር መረገጫ ሳይ like ጸጥ ነገር like ማውራት አስጠላኝ። ማውራት like ምንድን ነው በአማርኛ የምትሉት? ጥሞና like እንትን ውስጥ ነው የገባሁት። መጥሞን like ማየት፣ ነገሮችን detail ኦች ማየት፣ ዙሪያ ያለውትን ግንቦች ማየት፣ ካባን ነው like that's my dream፣ ህልሜ የነበረው ከሰለምኩ ጀምሮ፣ ወደ እስልምና ከሰለምኩ ጀምሮ የኤልያስ የሁሉ ዋጋ የተከፈለበት እዛ ጋር ለመቆም ነው። በቃ አላህ እኔ ቤቱ ጋር ብቆም አለ አይደል አንድ ቀን I wish I can touch it, the feeling እዛ ጋር ያለው በቃ like that's my dream። የሰው የራሱ ምኞት አለው፣ ስኬት ብሎ የሚያስባቸው ያስቀመጣቸዋቸው ረጅም አጭር ምናምን ምናምን ህልሞች አሏችሁ አይደለ? እና የኔ ህልም ደግሞ ወደ እስልምና ከመጣ በኋላ ለቤተሰቦቼ ሙስሊም ሆኜ አንዴ አይተውኝ ምን እንደሚሉ እና ማውራትና ቆሜ ካባ ጋር like ኢማጂን አይ ካንት ማውራት ነው በቃ በቃ እምባዬን አለቅሳለሁ። በቃ ካላህ ጋር like የሆነ የሚሰማኝ አይነት እዛው ጋር feeling ኡ ከባድ ነው እና that was just connecting እንደዛ ማለት አይገርምም? I did። ንያችሁን ካስተካከላችሁ አላህ ያደርሳችኋል እዛ ቦታ ላይ የፈለጋችሁ ቦታ ላይ። ማውራት ደግሞ ሌላ በጣም emotional የነበረው moment እንደሆነ ታውቃላችሁ? የሀጅር እንትን የሀጅር ውሃ እንትን ያለበት ቦታ ላይ ሰባቴ ትሰማለህ አይደለ? ይሰማል፣ የተሰማ ነው። ብቻዬን እያወራሁ እንደሆነ ያ ዘምዘም የሀጅር ቦታ like እዛ ጋር ልጇን አስቀምጣ ኢብራሂም አለይሂ ሰላም ትቷት ከሄደ በኋላ ባላህ ፍቃድ እዛ ጋር ስትሆን እዛ ጋር imagine ሴቶች ናችሁ፣ አራስ ሆናችሁ ታውቁታላችሁ አይደል? አራስ ሆናችሁ ታውቃላችሁ። በጣም ሰውነታችሁ weak ነው፣ ደካማ ነው። ሰባቴ ያንን ቦታ መሮጥ መመላለስ አይደለም ሽንት ቤት መሄድ እንዴት እንደሚያቅታችሁ ምናምን ታውቁታላችሁ አይደል? እንዴት እንደሚከብድ more of ሴቶቹን ታውቁታላችሁ ከወንዶች ይልቅ። Okay፣ ሴቶች የምታውቁት ከሆነ እኔ ስለማውቀው ያንን ስሜት your body ገና ከብዙ ወዳችሁ ትልቅ ልጅን ተሸክሞ ቆይቶ ስትወልዱ ያለው ገና ሰውነታችሁ like ሲሰበሰብ ምን ሲል ገና you're weak እንደፈለገ ለመሮጥ እና ልጃ።